ውድ የተከበራችሁ በየትኛውም የዓለም ክፍል የምትገኙ ውድ ወዳጆች እንዲሁም ደግሞ ይህን መልእክት ለምትሰሙ ሁሉ ሰላም ይሁን። በዚህ ቪዲዮ ይዤላችሁ የቀረብኩት ስለ ቴሌቪዥን ቤተ ክርስቲያን የሚመለከት ስለሆነ ጊዜ ሰጥታችሁ እንድትከታተሉኝ በአክብሮት እጋብዛለሁ። ጊዜ ሰጥታችሁኝ የምትከታተሉኝ ከሆነ በዚህ ርዕሰ ጉዳይ ላይ መሰረታዊ በእውነታ ላይ የተመሰረተ ጭብጥ እውነት እንዲሁም ትርፋማ ትሆናላችሁ የሚል መልእክት አለኝ። እንድትከታተሉኝ በድጋሚ እጋብዛለሁ። የክርስቲያን ቻናል ቴሌቪዥን ለቤተ ክርስቲያን የሚሰጠው ጥቅም ምንድን ነው? የክርስቲያን ቴሌቪዥን አዎንታዊና አሉታዊ ጎኖቹ ምንድን ነው? ምንድን ናቸው? በዚህ ሀሳብ ላይ የምናነሳቸው ስድስት ነገሮች አሉ። አንደኛው ክርስቶስ ኢየሱስ የመሰረተው ቤተ ክርስቲያን ወይስ ቴሌቪዥን? ሁለተኛ የቴሌቪዥን ቻናል አዎንታዊና አሉታዊ ጎኖቹ ምንድን ናቸው? ሶስተኛ ለቴሌቪዥን ቻናል ክራይ የሚከፈለው ገንዘብ። አራተኛ የቴሌቪዥን ጣቢያ ወይም ቻናል የመክፈት ራዕይ ሩጫ እሽቅድምድም። አምስተኛ በቴሌቪዥን ቻናሎች ላይ የሚቀርቡ ፕሮግራሞች ይዘት። ስድስተኛ የመፍትሄ ሀሳብ። እነዚህ ስድስት ነጥቦችን በዚህ በንግግሬ መካከል የማነሳቸው ነጥቦች ስለሆኑ ጊዜ ሰጥታችሁ ትኩረት ሰጥታችሁ እንድትከታተሉኝ አሁንም በድጋሚ እጋብዛለሁ። ጌታችን ኢየሱስ ክርስቶስ የመሰረተው ቤተ ክርስቲያን እንጂ የቴሌቪዥን ቻናል አይደለም። ስለዚህ የቴሌቪዥን አገልጋዮች 100% የቤተ ክርስቲያን አገልግሎት እንደሰጡ አይነት ሆኖ ልሰማቸው አይገባም፣ ልኩራሩም አይገባም። በቴሌቪዥን ላይ ስለታዩ፣ በቴሌቪዥን ላይ መልእክታቸውን ስላስተላለፉ እውነተኛይቷን ቤተ ክርስቲያን የእውነተኛይቷን ቤተ ክርስቲያን ተልእኮ እየፈጸሙ ነው ማለት አይቻልም። ክርስቶስ ኢየሱስ የመሰረተው ቤተ ክርስቲያን በርካታ መደበኛ ፕሮግራሞች አሏት። በክርስቶስ ቤተ ክርስቲያን ውስጥ ሊከናወኑ የሚገቡ መጽሐፍ ቅዱሳዊ መሰረት ያለው፣ መጽሐፍ ቅዱሳዊ ድጋፍ ያለው፣ በአንዲት አጥቢያ ቤተ ክርስቲያን ውስጥ ሊደረጉ የሚገቡ ብዙ ነገሮች አሉ። ከነዚህ መካከል የመጽሐፍ ቅዱስ ትምህርት፣ የመጽሐፍ ቅዱስ ጥናት፣ የቅዱሳን ኅብረት ጸሎት፣ የአንድነት ጸሎት፣ የጌታ ራት፣ ለመታሰቢያ የሚሆን የጌታ ራት፣ እንዲሁም ደግሞ አዳዲስ ሰዎች ወደ ጌታ ኢየሱስ ክርስቶስ በሚመጡበት ጊዜ የውሃ ጥምቀት ይወስዳሉ። እንዲሁም ደግሞ ለመንፈስ ቅዱስ ሙላት ይጸለይላቸዋል። እጅ በመጫን ይጸለይላቸዋል። ሌላው ልጆችን አዳዲስ ልጆች ሲወለዱ በእግዚአብሔር ቤት ውስጥ እንዲያድጉ ይቀርባሉ፣ ለጌታ ይሰጣሉ፣ ይጸለይላቸዋል። መልካም ምኞት ቤተ ክርስቲያን ለወላጆች ትሰጣለች። ልጆችም ደግሞ ለእግዚአብሔር ይሰጣሉ ማለት ነው። ይሄም በአንዲት አጥቢያ ቤተ ክርስቲያን ውስጥ መከናወን የሚገባ እውነት ነው። ሌላው የጋብቻ ስነ ስርዓት የቅዱሳን የክርስቲያናዊ ጋብቻ የሚካሄደው በአንዲት አጥቢያ ቤተ ክርስቲያን ውስጥ ነው። እንዲሁም ደግሞ ሰዎች ወደ ጌታ በሚሄዱበት ጊዜ የቀብር ስርዓት ይከናወናል። የቀብር ስርዓት ይህንን የምታደርገው ቤተ ክርስቲያን ናት። የቅዱሳን ሞት የከበረ ነው። ቅዱሳን በሚያንቀላፉበት ጊዜ ወይም በሚሞቱበት ጊዜ ወይም ከዚህ ዓለም በሚለዩበት ጊዜ በክብር ይሸኛሉ። ወደ ጌታ የሚሰበሰቡበት መንገድ ነው። እንደ እንቅልፍ ነው የሚታየው። ስለዚህ ይሄም እንደየ ቤተ እምነት እንደየቤተ ክርስቲያኑ አሰራር የሚከናወን ነው ማለት ነው።
በጥንቷ ቤተ ክርስቲያን ውስጥ በተለይ ሁለት ነገሮች በከፍተኛ ሁኔታ ጎልተው ይታዩ ነበረ። ሁለት ነገሮች በጣም በከፍተኛ ሁኔታ ጎልቶ ይታዩ ነበረ። እነዚህም ክርስቲያናዊ ኅብረትና ክርስቲያናዊ ፍቅር ናቸው። እነዚህ ሁለት በጣም እጅግ እጅግ ተፈላጊ፣ እጅግ አስፈላጊ፣ እጅግ ወሳኝ፣ እጅግ መሳጭ ሁለት ነገሮች ክርስቲያናዊ ኅብረትና ክርስቲያናዊ ፍቅር በጥንቷ ቤተ ክርስቲያን ውስጥ የሚታዩ ናቸው። እነዚህ እንግዲህ ሁሉ መታየት የሚችሉት በአንዲት አጥቢያ ቤተ ክርስቲያን ውስጥ በሚደረገው ፕሮግራም እንጂ በቴሌቪዥን ቻናል አይደለም። የቴሌቪዥን ቻናል በአየር ላይ የሚተላለፍ፣ ተጠያቂነት የሌለበት፣ ማንም ተነስቶ አቅሙ ካለው፣ ገንዘብ ካለው የቴሌቪዥን ቻናል ተከራይቶም ይሁን ገዝቶም ይሁን መልእክቱን፣ አመለካከቱን፣ ሀሳቡን፣ ፕሮግራሙን የሚያስተላልፍበት ስለሆነ ጌታችን ኢየሱስ ክርስቶስ የመሰረተው ቤተ ክርስቲያን እንጂ ቻናል እንዳልሆነ አጥብቄ መናገር እፈልጋለሁ። የቴሌቪዥን ቻናል አዎንታዊና አሉታዊ ጎኖች አሉት። ይህንንም ማወቅ አለብን። አዎንታዊ ጎኑ ወንጌል በሚከለከልባቸው አገራት፣ በተለይም እንደ አረብ አገራት፣ ሙስሊም አገራት ወንጌልን በቀላሉ ማድረስ ይቻላል። ምክንያቱም የቴሌቪዥን ቻናል በእያንዳንዱ ቤት ውስጥ የመግባት አቅም አለው። ያለምንም ከልካይነት፣ ያለማንም እገዳ በቀላሉ መግባት ስለሚችል ወንጌል መስበክ ይቻላል። በቴሌቪዥን የክርስቶስ ኢየሱስን አዳኝነት፣ ማዳኑን፣ ኃይሉን፣ ስልጣኑን መስበክ ይቻላል ማለት ነው። ይህም ወንጌል በማይፈቀድባቸው ሀገራት፣ ወንጌል ክልክል በሆነበት ሀገር መጽሐፍ ቅዱስን ለማስተማር፣ ክርስቲያናዊ አስተምህሮን ለማስተማር፣ በዛ ምድር ላይ የሚገኙትን ቅዱሳንን ደግሞ ለማበረታታት ይጠቅማል። ይሄ አዎንታዊ ጎኑ ነው። በጣም ደስ ይላል። ምክንያቱም በእያንዳንዱ የአረብ ዓለማት ውስጥ አማኞች በቁጥርም ይሆን እንጂ አሉ። በልዩ ልዩ ቤተ እምነቶች ካቶሊክ ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ፕሮቴስታንቶች ሊሆኑ ይችላሉ፣ ግን አሉ። በጃፓን፣ በኢንዶኔዥያ ቅዱሳኖች አሉ። በታይላንድ፣ በማሌዥያ፣ በቻይና በተለይም ቤተ ክርስቲያን በሚከለከልባቸው፣ ወንጌል መስበክ በሚከለከልባቸው፣ ቤተ ክርስቲያን በቤት ውስጥ ተወስና የቀረችበት እንደ ቻይና አይነት የኮሚኒስት ፓርቲው ስርዓት ወንጌልን ይከለክላል። ስለዚህ ለነሱ በቴሌቪዥን ቻናል መስበክ እጅግ ተመራጭ ነው፣ እጅግ አስፈላጊ ነው። ይሄ አይካድም ማለት ነው። ሌላው የቴሌቪዥን ቻናል አሉታዊ ጎኖች ደግሞ አሉት። የቴሌቪዥን ቻናል የሚሰጡት ጥቅም፣ የሚሰጠው አዎንታዊ ነገሩ እንደተጠበቀ ሆኖ፣ ነገር ግን ከአዎንታዊው ይልቅ ደግሞ አሉታዊ ጎኖቹ እንደሚበዙ ደግሞ መደበቅ አይቻልም። ይህንን በዚህ ዙሪያ ላይ ደግሞ እናገራለሁ ማለት ነው። የቴሌቪዥን ቻናል ከሚሰጡት ጥቅም ይልቅ አሉታዊ ጎኖቹ፣ ጉዳቶቹ 8 ናቸው። እነዚህን እነግራችኋለሁ። አንደኛው የጥንቷ ቤተ ክርስቲያን ሕልውና የሚገዳደር ነው። በቻናል ላይ፣ በቴሌቪዥን ቻናል ብቻ ተወስኖ ማገልገል፣ መልእክት ማስተላለፍ እንደ ቤተ ክርስቲያን የሚታይ አይደለም። የቤተ ክርስቲያንን ሕልውና፣ የቤተ ክርስቲያንን ተልእኮ፣ የቤተ ክርስቲያን ራዕይ ይገዳደራል፣ ይጻረራል። ይህንን መካድ አይቻልም። ሁለተኛው ክርስቲያናዊ ህብረትና ፍቅርን አያሳይም። ምክንያቱም የቴሌቪዥን ቻናል በስቱዲዮ ውስጥ ብቻ edit ተደርጎ ተቀነባብሮ ለተመልካቾች የሚቀርብ ነው። ከዚህ የተነሳ እዛ ውስጥ የሚያገለግሉት በጣም ውስን ናቸው፣ ውስን ሰዎች ናቸው። የቅዱሳን ህብረትን፣ የክርስቲያናዊ ፍቅርን የሚገዳደር ነው፣ አያሳይም። ይሄ አሉታዊ ጎኑ ነው። ሶስተኛው የቤተ ክርስቲያን ራዕይና ተልእኮ የሚጻረሩ ናቸው። ቅድም እንደነገርኳችሁ በቤተ ክርስቲያን ውስጥ በርካታ ነገሮች ይካሄዳሉ። ቤተ ክርስቲያን የራሷ ራዕይ አላት፣ የራሷ ተልእኮ አላት፣ የራሷ ግብ አላት። ተልእኳ፣ ራዕይዋ፣ ግብዋ መጽሐፍ ቅዱሳዊ መሰረት ወይም መጽሐፍ ቅዱሳዊ ድጋፍ ባለው መልኩ መከናወን ያለበት እንጂ በዘፈቀደ በዘልማድ ተነስቶ አንድ ሰው የሚያውጀው አንድ ሰው አቀነባብሮ የሚያቀርብ አይደለም። ስለዚህ የቴሌቪዥን ቻናል የቤተ ክርስቲያንን ሕልውና ይገዳደራል፣ ይጻረራል። ክርስቲያናዊ ህብረትና ፍቅርን አያሳይም። የቤተ ክርስቲያንን ራዕይና ተልእኮ የሚጻረር ነው። ይህንን መገንዘብ ይኖርብናል። አራተኛው የቻናል ደንበኞች ማወቅ የሚገባቸው ነገር መጽሐፍ ቅዱስን ሊያነቡ፣ መጽሐፍ ቅዱሳቸውን ሊያጠኑ፣ የግል ጾም ጸሎት ሊይዙ እንዲሁም ደግሞ ሊጸልዩ አይችሉም። በቴሌቪዥን ላይ አፍጥቶ መዋል፣ ልዩ ልዩ ቻናሎችን ማባረር፣ ማሳደድ የመጽሐፍ ቅዱስን ንባብ፣ መጽሐፍ ቅዱስ ጥናት፣ የግል ጸሎት፣ የግል ጥሞና ጊዜን የሚገዳደር ነው፣ የሚያሰናክል ነው። አምስተኛው የቴሌቪዥን ቻናል ላይ ተወስኖ መቅረት ብቸኛ ያደርጋል። ብቸኛ። ክርስትና ደግሞ ለብቻ የምንኖርበት ሳይሆን ማህበረሰብ ነው። ቤተ ክርስቲያን የሚለው ኤክሌሽያ የሚለው የግሪኩ ቃል ተጠርቶ የወጣ የሚል ትርጉም የሚሰጥ ሳይሆን ተጠርቶ የወጡ ብዛትን የሚያመለክት ነው። ግለሰብን ሳይሆን ብዛትን የሚመለከት ነው። ስለዚህ መጽሐፍ ቅዱሳችን በቅዱሳን ህብረት ወይ ደግሞ የመሰብሰብን ያበረታታል፣ ይደግፋል እንጂ ሰዎች ብቸኛ እንዲሆኑ ቤተሰብ ቤት ውስጥ ብቻ ተወስኖ እንዲቀሩ አያስተምርም፣ አያበረታታም። ስለዚህ የቻናል ቤተክርስቲያን፣ የቴሌቪዥን ቤተክርስቲያን መደበኛውን የቤተክርስቲያን ተልእኮ፣ የቤተክርስቲያን አገልግሎት የሚገዳደሩ ናቸው ማለት ነው። የሚያሰናክሉ ናቸው ማለት ነው። ይህንንም በሚገባ ማወቅ መቻል አለብን። ብቸኛ ያደርጋል። ከሌሎች ጋር ህብረት አያደርግም። ከሌሎች ጋር ፍቅርን አይካፈልም። ከሌሎች ጋራ ስምምነትን አያመጣም፣ መገናኘትን አያመጣም። በጓዳ ውስጥ ተወስኖ እንዲቀር ያደርጋል። ያ ደግሞ የእግዚአብሔር ዓላማ አይደለም። ከዓለም ተጠርተን የወጣነው አንድ ላይ ጌታችን ኢየሱስ ክርስቶስ ከእናንተ ሁለት ወይም ሶስት በስሜ በሚሰበሰቡበት እኔ እገኛለሁ አለ። ሁለትም ሶስትም፣ ይህ 2000ም 3000ም ሊሆን ይችላል። በእግዚአብሔር አቆጣጠር አንድ እንደ 1000፣ 1000 ደግሞ እንደ አንድ። ይህንን መጽሐፍ ቅዱሳችንን በማጥናት የምንገነዘበው ወይ ደግሞ ማወቅ ይቻላል። ስለዚህ የቤተ ክርስቲያን አገልግሎት ልክ እንደ ቴሌቪዥን ቻናል አይነት ሳይሆን መያያዝ ያለበት፣ ህብረት ያለበት፣ እንዲሁም ደግሞ የዕብራውያን ጸሐፊ መሰብሰባችሁን አትተው፣ አታቋርጡ፣ ይልቁንም አብዝታችሁ አድርጉ፣ ቀኑ ሲቀርብ እያያችሁ፣ ቀኑ እየቸኮለ ነው። ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። ስለዚህ መሰብሰባችሁን አታቋርጡ ይላል። የቴሌቪዥን ቻናል ደግሞ የቅዱሳንን መሰብሰብ ይገዳደራል። የቅዱሳንን መሰብሰብ በቃ ጓዳ ውስጥ ተቀምጣችሁ እኔም ብቻ ተመልከቱ ይላል። በቴሌቪዥን መስኮት የሚደረገውን ማናቸውን ፕሮግራሞችን ሁሉ ተከታተሉ ይላል። ይሄ አሉታዊ ጎኑ ነው፣ ተጽዕኖ ነው። ይህ ተግዳሮት ነው፣ የቤተ ክርስቲያን ተግዳሮት ነው፣ challenge ነው። ስድስተኛው የቤተ ክርስቲያንን መደበኛ ፕሮግራም ይጎዳል፣ ያዳክማል። ሰዎች ወደ ቤተ ክርስቲያን እንዳይሄዱ ያደርጋል። ሰዎች ወደ ክርስቲያን ጉባኤ እንዲሄዱ አያበረታታም። ማስታወቂያውም ራሱ በዚህ በዚህ ሰዓት እከሌ እከሌ የሚባል ያገለግላል፣ ባለራዕይ እከሌ፣ ነቢይ እከሌ፣ ሐዋርያ እከሌ ያገለግላል። የቤተ ክርስቲያን ፕሮግራም ላይ ማለት ነው። በቤተ ክርስቲያን መደበኛ ፕሮግራም ላይ ማለት ነው። በሳምንቱ ውስጥ በሚገኙ የቤተ ክርስቲያን ፕሮግራም ላይ ማለት ነው።
ስለዚህ እከሌ የሚባል ያገለግላል ተብሎ ቀደም ተብሎ ስለሚነገር ሰዎች እዛ በቴሌቪዥን ላይ እንዲያፈጡ ስለሚያደርግ የቤተ ክርስቲያንን መደበኛ ፕሮግራም ይጎዳል፣ ያዳክማል። ሰዎች ወደ ቤተ ክርስቲያን ወደ ቅዱሳን ጉባኤ እንዳይሄዱ ያደርጋል። ይህም ትልቅ ተጽዕኖ ነው። ይህ አሉታዊ ነው። ይህ ጎጂ ነው። ሰባተኛው ደግሞ የቴሌቪዥን ቻናል በተለይ በዓለም ዙሪያ የሚተላለፉ በርካታ ቻናሎች ጤናማ አስተምሮ ያላቸው፣ ጤናማ ያልሆነ የስህተት አስተምሮ አራማጆች ሁሉ አሉበት። ስለዚህ ጎጂነቱ ምንድን ነው? ለስህተት ትምህርት ያጋልጣል። ለስህተት ትምህርት ያጋልጣል፣ ይበላል፣ አእምሮን ይጎዳል፣ አእምሮን ይበላል፣ ያሰናክላል፣ ወደኋላ ያስቀራል፣ የክርስቶስን ሕልውና ያሳጣል። ይሄ እንግዲህ ሁሉም ማለት አይቻልም። እዚህ ላይ መገንዘብ የሚገባን ለስህተት ትምህርት ያጋልጣል ነው ያልኩት እንጂ ሁሉም ቻናሎች አሰናካይ ናቸው ማለት አይደለም። ጠቃሚነቱንም አይቴናል፣ አዎንታዊ ጎኑንም አይቴናል። ጥቅም አለው፣ ግን ጎጂነቱ ያመዝናል እያልኩ ነው ያለው። ስምንተኛና የመጨረሻው የቴሌቪዥን ቤተ ክርስቲያን ተከታታዮች መጋቢ የላቸውም። መገዛት የሚባል አያውቁም። መንፈሳዊ ተጠያቂነት የላቸውም። መንፈሳዊ የስልጣን ተዋረድን አያውቁም። ስለዚህ የቤተ ክርስቲያንን ሕልውና ይጋፋሉ። ለቤተ ክርስቲያን መጋቢዎች አይገዙም። የቤተ ክርስቲያን አገልግሎት ይቃወማሉ፣ ይተቻሉ። በአጥቢያ ቤተ ክርስቲያን ውስጥ ባለው አስተምሮ፣ ትምህርት፣ ግንኙነት አይረኩም። ከዚህ የተነሳ ስራቸው በቴሌቪዥን ላይ ማፍጠጥ ብቻ ይሆናል ማለት ነው። እነዚህ አሉታዊ ጎኖቹ ናቸው። ሌላው ለቴሌቪዥን ቻናል የሚከፈለው ገንዘብ፣ ይሄንን ማንሳት አለብኝ። የቴሌቪዥን አገልጋዮች ከፍተኛ ትኩረት የሚሰጡት ገንዘብ አግኝተው ለቴሌቪዥን ቻናል መክፈል እንጂ ወንጌል ወዳልደረሰበት አካባቢ ሚስዮናውያንን የመላክ ራዕይ የላቸውም። ይህንን በድፍረት እናገራለሁ። በደንብ እንድትሰሙኝ፣ በጥንቃቄ እንድትሰሙኝ አበረታታችኋለሁ። የቴሌቪዥን ሰባኪዎች፣ የቴሌቪዥን ቤተ ክርስቲያን አገልጋዮች ራዕያቸው፣ ምኞታቸው፣ ፍላጎታቸው በቂ ገንዘብ አግኝተው ለቴሌቪዥን ክራይ የሚከፍሉትን ማሳደድ እንጂ በቂ ገንዘብ አግኝቶ ሚስዮናውያንን የሚሽነሪዎችን ወንጌል ወዳልደረሰባቸው አካባቢዎች የመላክ ራዕይ የላቸውም። የመላክ ፍላጎት የላቸውም። ፍላጎታቸው ምንድን ነው? ስቱዲዮዋቸውን ማሸበረቅ፣ በጣም እጅግ ውድ ውድ የሆኑ ለስቱዲዮ የሚሆነውን እቃ ተጓዳኝ እቃዎችን መግዛት፣ ስቱዲዮ ማደራጀት፣ ቆንጆ ቆንጆ ካሜራ መግዛት፣ መቀያየር፣ ቆንጆ ቆንጆ መኪና መያዝ፣ ቆንጆ ቆንጆ ነገሮችን መያዝ እንጂ ሚስዮናውያንን በሀገር ውስጥም ሆነ ወደ ውጭ ሀገር የመላክ ሀሳቡ የላቸውም። ለምሳሌ በሀገራችን በርካታ ጎሳዎች ወንጌል አልደረሳቸውም። ወንጌል አልደረሳቸውም። ሶማሊያ ብንመለከት፣ አፋር ብንመለከት፣ አማራ ብንመለከት፣ ትግራይ ብንመለከት ገጠር ውስጥ ወንጌል ተወስኖ ያለው በከተማ ላይ እንጂ በገጠር ላይ አይደለም። ስለዚህ ወደዛ አካባቢ ሚስዮናውያን የመላክ ራዕይ የላቸውም። ሚስዮናውያን የመላክ ወደ ስልጤ፣ ወደ ቤኒሻንጉል በርታ፣ ወደ ጋምቤላ፣ እንዲሁም ወደ ቦረና ኦሮሚያ፣ ወደ አላባ፣ ወደ ጉጂ ውስጥ፣ እንዲሁ ወደ ባሌ ጠረፎች፣ ወደ አርሲ፣ ወደ ሀረርጌ ጠረፎች፣ እነዚህ ሁሉ ወንጌል የሚያስፈልጋቸው የማህበረሰብ ክፍሎች ናቸው። እነዚህ ወንጌል ያልደረሳቸው ናቸው። ስለዚህ ሚስዮናውያን ወደዚህ አካባቢ ተልኮ በመካከላቸው የክርስቶስ ኢየሱስ ቤተ ክርስቲያን እንድትመሰረት ያስፈልጋል። እንዲህ አይነት ራዕይ ያላት ቤተ ክርስቲያን በቁጥር ናት፣ በቁጥር ናት። እንደውም ከኢትዮጵያውያን ይልቅ የውጭ ሀገር ሰዎች ናቸው ለእነዚህ አካባቢዎች ራዕይ ያላቸው፣ ለእነዚህ አካባቢዎች ገንዘባቸውን እንኳን የሚያወጡት፣ ለእነዚህ አካባቢዎች መስዋዕት የሚከፍሉት የውጭ ሀገር ዜጎች ናቸው፣ ነጮቹ ናቸው።
ከውጭ ባህር አቋርጠው የሚመጡ ሰዎች ናቸው ለእኛ ሕዝብ ራዕይ ያላቸው እንጂ የቴሌቪዥን ቻናሎች ላይ በቴሌቪዥን መስኮት የምናያቸው የሚዘሉ የሚያንባርቁ ሁሉ ራዕይ የላቸውም። ራዕያቸው ገንዘብ አሰባስበው በአመታዊ የቴሌቪዥን ክራይ፣ የአየር ክራይ መክፈል ነው እንጂ ወደ እነዚህ አካባቢዎች ወንጌል እንዲደርስ የማድረግ ራዕይ የላቸውም። ይሄንን በሚገባ ማስተዋል ይቻላል። የቤተ ክርስቲያን አንዱ ተልእኮ ከአጥቢያ ቤተ ክርስቲያን ባሻገር ከሀገር ውጭም ለሀገር ውስጥም ሚስዮናውያንን መላክ ነው። ይሄ የቤተ ክርስቲያን ተልእኮ ነው። ቤተ ክርስቲያን ራዕይዋ ሰፈር አቀፍ አይደለም፣ ቀበሌ አቀፍ አይደለም፣ ዓለም አቀፍ ናት። ነገር ግን የቴሌቪዥን ቻናሎቹ ዓለም አቀፍ ቤተ ክርስቲያን አለን ይላሉ። ግን ዓለም አቀፍ ቀርቶ ሀገር አቀፍ የወንጌል ተልእኮ እንኳን መወጣት አልቻሉም። ከቴሌቪዥን ላይ መውረድ አልቻሉም። ገንዘብ አምጡ የሚሉት ለቴሌቪዥን ክራይ እንጂ ሚስዮናን እንልካለንና ገንዘብ አምጡ አይሉም። ለቴሌቪዥን ክራይ አምጡ ነው የሚሉት። የምትልክ ቤተ ክርስቲያን እንጂ የምትቀመጥ ቤተ ክርስቲያን ልትኖር አይገባም። ስለዚህ የቴሌቪዥን ቻናል ተቀምጣችሁ እኔን ተመልከቱ፣ በመስኮት እኔን እዩኝ እንጂ ገንዘብ አምጡና ሚስዮናውያን እንልካለን የሚል ራዕይ የላቸውም። ስለዚህ ይሄ መቀመጥ፣ ይሄ ሂዱ ነው የምለው የእግዚአብሔር ቃል እንጂ ተቀመጡ አይሉም። ቁጭ በሉ አይልም። ቁጭ በሉ፣ ሰይጣን ቁጭ በሉ ይላል። ሰይጣን ቁጭ በሉ፣ ተቀመጡ፣ አትንቀሳቀሱ ይላል። ካላችሁበት አትነሱ ይላል። የእግዚአብሔር ዓላማ ደግሞ ሂዱ ይላል። ወዴት? ወደ ሰዎች፣ ወደ አካባቢያችን ሰዎች፣ በመስሪያ ቤታችን፣ በትምህርት ቤታችን፣ ባለንበት ቦታ ሁሉ ወደ ሰዎች መሄድ፣ እንደሁም ደግሞ ባህላችን ወደ አልሆነ ህዝቦች መሄድ፣ ክልላችን ወደ አልሆነ ቦታ መሄድ፣ እንዲሁም ደግሞ ባህር አቋርጦ ወደ ሌላ ሀገር መሄድ። ይሄ የእግዚአብሔር ዓላማ ነው፣ የእግዚአብሔር ሐሳብ ነው። ለዚህ ደግሞ በቂ ገንዘብ ያስፈልጋል። በቂ ገንዘብ ያስፈልጋል። ገንዘብ ለወንጌል ተልእኮ አስፈላጊ ነው፣ ወሳኝ ነው። ስለዚህ የቴሌቪዥን ቻናል የቴሌቪዥን ቤተ ክርስቲያን ሰዎች እንዲህ የማድረግ ራዕይ የላቸውም። ይህ በጣም አደገኛ ነው ማለት ነው። የቴሌቪዥን ቻናል የመክፈት ራዕይ ያላቸው በርካቶች ናቸው። የቴሌቪዥን ቻናል የመክፈት ራዕይ ያላቸው አዳዲስ ቤተ ክርስቲያኖች ናቸው። አዳዲስ ቤተ እምነቶች አሁን በቅርብ የተነሱ 2-5 ዓመት ያልሞሉ ናቸው። አፍቃሬ ቴሌቪዥን፣ በቴሌቪዥን ላይ መታየት የሚፈልጉ፣ በቴሌቪዥን ላይ መስበክ የሚፈልጉ፣ በቴሌቪዥን ላይ መዝለል የሚፈልጉ፣ መታወቅ የሚፈልጉ፣ ዝነኛ መሆን የሚፈልጉ እንጂ ነባር ቤተ ክርስቲያኖች እኮ ቴሌቪዥን የላቸውም፣ ቻናል የላቸውም። በደንብ እስቲ ተመልከቱ፣ ዙሪያችሁን ተመልከቱ እስቲ። ለምን አጡ? ገንዘብ ስላጡ ነው ወይስ ራዕይ ስለሌላቸው ነው? እኔ አይደለም፣ ገንዘብም አላጡም። ገንዘብ በቂ ገንዘብ አላቸው፣ ግን መታየት አይፈልጉም። ከጥቅሙ ይልቅ ጉዳቱ እንደሚያመዝን ስለሚያውቁ ነው ያንን ያላደረጉት። ይሄ የኔ እሳቤ ነው፣ የኔ አመለካከት ነው። ንጹህ አቋም፣ ንጹህ አመለካከት ነው። እነዚህ አዳዲስ የፈለቁ ቤተ እምነቶች ግን ቻናል ላይ መንጠልጠል ይወዳሉ። በህጋዊ መንገድም ቻናል ገዝተው እንዲሁም ደግሞ ሰብሮ፣ በጉልበት ሰብሮ፣ በባለሙያ ሰብሮ ቻናል ከፍቶ የሚጠቀሙ አሉ። ይህ ደግሞ ብልጠት ነው፣ ዘዴ ነው፣ ጮሌነት ነው። ህዝቦችን የማማለል ዘዴ ነው። ምድራዊ ወይም አእምሯዊ ጥበብ ነው። ይሄ ምድራዊ ጥበብ ነው። ላይኛይቷ ጥበብ አይደለችም። እነዚህ ሰዎች ከሰዎች ገንዘብ የሚገኘትን መንገድ ያውቃሉ። መታየት ይፈልጋሉ። መታየት ይፈልጋሉ። ሲያስተምሩ መታየት፣ አጋንንት ሲያወጡ መታየት፣ ሰዎች ሲፈወሱ መታየት፣ ሰዎች ሲመሰክሩ መታየት፣ ክብሩን ለጌታ መስጠት ሲገባ ለባለራእዩ ወይ ደግሞ ነቢይ ለሚባለው ወይ ደግሞ ሐዋርያ ለሚባለው የቴሌቪዥን ቻናል ለከፈተው ሰው ለእሱ ክብር እንዲገባ ክብር እንዲሰጥ ይፈልጋሉ። ክብሩን ጌታ መውሰድ ሲገባው ስጋ ለባሽ ክብር እየወሰደ ነው ያለው። ይሄ በጣም አስቸጋሪ፣ ለቤተ ክርስቲያን እንቅፋት፣ ለቤተ ክርስቲያን ወጥመድ፣ ለቤተ ክርስቲያን አደጋ፣ ለቤተ ክርስቲያን ውድቀት ነው። ስማችንም ጠፍቷል። ሌላው ነጥብ በቴሌቪዥን ቻናል የሚቀርቡ መደበኛ ፕሮግራሞች ይዘት መታየት አለበት። ምንድን ነው በየቴሌቪዥኑ የሚቀርቡ? ምንድን ነው ይዘታቸው? ይህንንም ማንሳት መቻል ይኖርብናል። ቀኑን ሙሉ ከአጋንንት ጋር መታገል ምንድን ነው? ምን የሚሉት ነው? አጋንንት ሲወጣ አጋንንትን በቴስታ፣ አጋንንትን በካልቾ፣ አጋንንትን በቦክስ ማለት ምን የሚሉት ጸጋ ነው? ምን የሚሉት የመንፈስ ቅዱስ አሰራር ነው? በደንብ ስሙኝ፣ በደንብ ስሙኝ። ቴሌቪዥን መክፈት፣ የቻናል የመክፈት ሀሳቡ እንደተጠበቀ ሆኖ በየፕሮግራሞቹ ላይ የሚቀርቡት ፕሮግራሞቹ ይዘታቸው ምንድን ነው? ይህንም በሚገባ መገንዘብ ይኖርብናል። አጋንንትን ቃለ መጠይቅ ማድረግ፣ ከአጋንንት ጋር ውይይት ማድረግ፣ ከአጋንንት ጋር መቀለድ፣ እኔን ታውቀኛለህ? አጋንንትን ማለት ታወቀ አልታወቀ ለምን አያውቁም? ያውቋል። አጋንንቶች እኮ ያውቃሉ። ለምን አያውቁም? ስራቸው ክፋት ነው፣ ሞት ነው። ጌታችን ኢየሱስ ክርስቶስ ሌባው ሊሰርቅ ሊያርድ እንጂ ስለ ሌላ አይመጣም፣ ሊያርድ፣ ሊገድል፣ ሊያጠፋ። ስለዚህ አውቆ ነው የሚያጠፉት፣ አውቆ ነው የሚገሉት። እኔን ታውቀኛለህ የሚለው ከአጋንንት ጋር መቀለድ፣ ቦክስ ማድረግ፣ ና ግጠመኝ ማለት፣ እንዲና እንዳ ማለት፣ ጊዜ ማባከን እኔ በእውነቱ ቀልድ ነው እንጂ አገልግሎት ነው ብዬ አልወስድም። ተሳካልኝ፣ ሌላው ደግሞ ተሳካልኝ የሚለው ምስክርነት፣ ተሳካልኝ፣ መኪና ገዛው፣ ቤት ሰራው፣ ንግዴ አደገ፣ በትንሽ ብር ተነስቼ አደገ። ታዲያ ለምን አያድግም? ከተሰራ ማደግ ይቻላል። በእግዚአብሔር መሪ ውስጥ ቁጭ ብሎ ማደግ አይቻልም። ቁጭ ብሎ መበልጸግ አይቻልም። መስራት ነው። ስራ የኃጢአት ውጤት አይደለም። እግዚአብሔር አዳምና ሔዋንን ከፈጠራቸው በኋላ እንዲሰሩ፣ ኤደን ገነትን እንዲሰሩ፣ እንዲያበጁ፣ እንዲጠብቁ ነው ያዘዛቸው። ስራ የኃጢአት ውጤት አይደለም። ስራ መልካም ነው። አድካሚው ስራ ግን የኃጢአት ውጤት ነው። አድካሚው ስራ ላብ የሚያስወጣ፣ አሁን ያለንበት ሁኔታ ድካም፣ ከአእምሮ በላይ መሆን፣ መፍጨርጨር፣ በስራ ብዛት፣ በስራ ጫና መድከም፣ ለበሽታ መዳረግ የኃጢአት ውጤት ነው። ስለዚህ እንደ እግዚአብሔር ቃል በሆነው መንገድ በጽድቅና በቅድስና ሰርተን መበልጸግ ይቻላል። ሰርተን ምድራዊ ሀብት ማካበት ይቻላል እንጂ በውሃ፣ በዘይት፣ በጨው እንዲሁም ደግሞ በአፈር እንዲሁም ደግሞ በቁራጭ ጨርቆች፣ በልዩ ልዩ ነገሮች ቤታችን ወስደን አስነክተን ጥንቆላ ይመስል፣ አስማት ይመስል፣ ድግምት ይመስል ያንን አድርጌ ንግዴ ተሳካ ማለት አይታየኝም። ይሄ መጽሐፍ ቅዱሳዊ መሰረት የለውም። ይሄ መጽሐፍ ቅዱሳዊ ድጋፍ የለውም። ከዚህ አይነት በሽታ ተፈወስኩ ብሎ መስክረው የሚመሰክሩ ሰዎች አሉ። በነጋታው ግን በዛው በሽታ ሞተው የተቀበሩ ሰዎች አሉ። እኔ አውቃቸዋለሁ። መስክሮ የሞቱ አሉ። ወገኖች፣ ከበሽታ መዳን የእግዚአብሔር ፈቃድ ነው። ሕክምናም መልካም ነው። መለኮታዊ ፈውስም መልካም ነው። ዋናው ነገር የስጋ ፈውስ ወይ ደግሞ አጋንንት ማውጣትና አጋንንት መውጣት ሳይሆን ለእግዚአብሔር መኖር ነው። የሰማይ ዜጋ መሆን ነው። የተጣልን መሆን የለብንም። ጳውሎስ እንዳለው ለሌላ ሰብኬ ሌሎችን አድኜ እኔ ራሴ ደግሞ የተጣልኩ እንዳልሆን እሰጋለሁ፣ እፈራለሁ። ጳውሎስ እንደዛ ነው ያለው። ጌታችን ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይምሰላችሁ ነው ያለው። ጌታ ሆይ ጌታ ሆይ የሚለኝ በስሜ አጋንንት አላወጣንምን? በስሜ ትንቢት አልተናገርንምን? በስሜ ታምራት አላደረግንም? ይሉኛል። በዛን ጊዜ እኔ አላወቅኳችሁም። ያን ጊዜም አጋንንት ስታወጡ፣ ያን ጊዜ ታምራት ስታደርጉ፣ ያን ጊዜ ትንቢት ስትናገሩ እንኳን እኔ አላውቃችሁም እኮ ነው ያለው ኢየሱስ ክርስቶስ። ስለዚህ በእግዚአብሔር ዘንድ የከበረ ነገር የእግዚአብሔርን ፈቃድ ማድረግ ነው። እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል መኖር እንጂ ቴሌቪዥን ቻናል ስለከፈትን ከሌሎች የተሻልን ራሳችን አድርገን ዝነኛ መሆን የእግዚአብሔር ፈቃድና ሀሳብ ነው ብለን መናገር አይቻልም። ይሄንን በሚገባ ትኩረት ልናደርግበት ይገባል ማለት ነው። ስለዚህ የቴሌቪዥን አፍቃሪያን፣ ለቴሌቪዥን አፍቃሪያን፣ ለቴሌቪዥን ሰባኪዎች፣ ለቴሌቪዥን ቤተክርስቲያን መስራቾች መልእክት አለኝ። ይህ እንግዲህ የመፍትሄ ሀሳብ ነው። እንዲሁም ደግሞ የቴሌቪዥን መስኮት ላይ አፍጦ ለሚውሉም መልእክት አለኝ። እንዴት ትከታተሉኝ አሁንም በድጋሚ ጋብዛለሁ። የቴሌቪዥን ቻናል ያላቸው ሰዎች ማድረግ ያለባቸው የፕሮግራማቸውን ይዘት ማስተካከል አለባቸው። የፕሮግራማቸውን ይዘት ማሳመር አለባቸው። አዳዲስ ሰዎችን ወደ ክርስቶስ የሚያመጣ ስብከት ሊኖራቸው ይገባል። ወንጌል እንዲያሰራጩ ያስፈልጋል። ይህ ወንጌል ወደ አረብ ሀገር፣ ይህ ወንጌል በሚከለከልባቸው ሰፈሮች ሁሉ የመግባት፣ ቻናሉ የመግባት ብቃት ስላለው ወንጌል መሰበክ አለበት። ሁለተኛው ጠንካራ የሆነ ስር ነቀል ነገር ማምጣት የሚችል፣ አማኞችን የሚያሳድግ፣ በመንፈሳዊ ሕይወታቸው የሚያሳድግ፣ በዚህ ምድር ላይ እያሉ ከዓለማውያን ጋር እንዴት መኖር እንደሚገባቸው፣ ከመንግስት ጋር ያለን ንክክ ግንኙነት እንዴት መሆን እንዳለበት፣ ከጎረቤት ጋር የጽድቅ ኑሮ የቅድስና ኑሮ እንዴት መኖር እንደሚገባን በቂ የሆነ የመጽሐፍ ቅዱስ ትምህርት ለአማኞች መቅረብ አለበት በቴሌቪዥን ቻናሎች እንጂ ከአጋንንት ጋር ውይይት ማድረግ፣ ከአጋንንት ጋር መጋጠም፣ ቦክስ መግጠም፣ መታገል እኔ አስፈላጊ አይደለም። በደንብ ስሙኝ። የቴሌቪዥን ቻናል ያላችሁ ሰዎች አጋንንት ስታወጡ እንደውም ባታሳዩ ጥሩ ነው። ይሄ የኔ እይታ ነው፣ የኔ አመለካከት ነው። ጥቅም የለውም። ይልቁኑ አጋንንት በዓለም ላይ ምን ማምጣት ይችላሉ? የአጋንንት ተጽዕኖ፣ አጋንንታዊ ተጽዕኖ፣ በቅዱሳን ላይ የሚያደርጉት ተጽዕኖ፣ በዓለም ላይ የሚያደርጉትን ተጽዕኖ ማስተማር ነው። ማስተማር ትምህርት ግንዛቤን ይሰጣል። ትምህርት እውነትን ያስጨብጣል፣ ያስታጥቃል። ጊዜያችሁን አጋንንት ማውጣት ከምታባክኑ ይልቅ በትምህርት ጠንካራ ትምህርት ብትሰጡ፣ ሰዎች ከአጋንንት ነፃ እንዲወጡ ብታስተምሩ መልካም ነው። እናንተ ማስተማር ካልቻላችሁ የሚያስተምሩትን መጋበዝ ወደ በስቱዲዮአችሁ ውስጥ ወይ ደግሞ አንዲት አጥቢያ ይዛችሁ ነው የቴሌቪዥን ቻናል ያላችሁ። ያቺ አንዲት አጥቢያ ላይ መውለድ እንኳን አትፈልጉም። ሌላ አጥቢያ እንኳን መክፈት አትፈልጉም። እዛችሁ ላይ ብቻ ነው። እዛችሁ አንዲት አጥቢያ ላይ እዛችሁ ቆንጆ ህንፃ ሰርታችሁ እዛው ላይ ከዛ ነው ወንጌል ለዓለም ማድረስ የምትፈልጉት። ግን ራእያችሁ ስማችሁ ዓለም አቀፍ ነው። ዓለም አቀፍ ያደረጋችሁ የቴሌቪዥን ቻናል ነው። ስሙኝ፣ የቴሌቪዥን ቻናል አንድ ቀን ሊቋረጥ ይችላል። በምን ምክንያት? በኔትወርክ ምክንያት። በምን ምክንያት? በክፉ መንግስት በመነሳት መከልከል፣ ወንጌልን መከልከል። ይሄንን አስፍቴ ማሰብ አለብኝ፣ ሰፋ አድርጌ ማሰብ አለብኝ። ይሄ ነው። መብራት ይጠፋል። ይሄ ነው። ጄኔሬተርም ላይሰራ ይችላል። ስለዚህ ቤተ ክርስቲያን ማደግ አለበት፣ ለውጥ ማምጣት አለባት። ስለዚህ ይሄንን ትምህርት በቂ ትምህርት ጸጋው ባላቸው የመጽሐፍ ቅዱስ አስተማሪዎች መሰጠት አለበት። ተሞክሮና ልምድ ለማካፈል እንዲጠቅም ቃለ መጠየቅ ማድረግ፣ የቤተ ክርስቲያን አባቶችን ያለፉትን መንገድ ለወጣቶች ምሳሌ መሆን የሚችሉ አርአያ መሆን የሚችሉ ሰዎችን ቃለ መጠየቅ ማድረግ በቻናላችሁ ላይ ይሄ ነው። ይሄ የሚዲያ አካል ነው። ቴሌቪዥን የሚዲያ አካል ነው። በእናንተ ሚዲያ ላይ አጋንንት ላይ ጊዜ ከምታባክኑ፣ ልዩ ልዩ ፕሮግራሞችን በማሳደድ ከምታባክኑ፣ ጊዜ ከምታባክኑ ይህን ቢካተት አንደኛ ፕሮግራማችሁ ተወዳጅ ይሆናል። ሰዎች ይጠቀማሉ፣ ዓለም ትጠቀማለች፣ ቅዱሳን ይጠቀማሉ፣ የቤተ ክርስቲያን አባቶች ይጠቀማሉ፣ አገልጋዮች ይጠቀማሉ፣ ጸጋችሁን ይካፈላሉ። ለእናንተ ያለው አክብሮት እየጨመረ ይሄዳል። ይህ ካልሆነ ግን አጋንንት ስታወጣ እኔ ቁጭ ብዬ ማየት አይጠቅመኝም፣ አይገባኝም፣ ምን ያደርግልኛል? ሌላው የዓለምን ሁኔታ የሚያስቃኝ፣ የዓለምን ሁኔታ የሚያስቃኝ፣ የዓለምን ሁኔታ የሚያሳውቅ፣ የዓለም ሁኔታ ከእግዚአብሔር ቃል አንጻር የተፈጸሙ ትንቢቶች፣ ያልተፈጸሙ ትንቢቶች፣ እንዲሁም ሁሉን አቀፍ የሆነ ዜና፣ በዓለም ላይ የሚደረጉ ዜናዎች በቻናላችሁ አስተላልፉ። ባለሙያ ቅጠሩ፣ ክፈሏቸው፣ ደህና ደሞዝ፣ በቂ ደሞዝ ክፈሏቸውና ባለሙያ፣ ክርስቲያን ባለሙያ ወደ ቻናላችሁ ጋብዟቸው።
እነዚህ ሰዎች ዜና ያጠናክራሉ። የሀገር ውስጥም ዜና የውጭ ሀገሩም ዜና ከመንግስት ጋር የሚያነካካችሁ ሳይሆን፣ ብሔርን ከብሔር ጋር የሚያነካካ ዜና ሳይሆን፣ ጤናማ የሆነ እውነት የሆነ የጋዜጠኝነትን ሙያ በተገቢው መንገድ እንደ እግዚአብሔር ቃል በሙያዊ ስነ ምግባር መወጣት የሚችሉትን ሰዎች ብትጋብዙ ይጠቅማል። ይሄ በጣም አስፈላጊ ምክር ነው፣ እንድትቀበሉ ያስፈልጋል። ሌላው የቴሌቪዥን ቻናል ማየት ግድ የሚሆንባችሁ ወንድሞችና እህቶች ከቻናሎቹ ውስጥ ማየት የሚገባችሁን መምረጥ መቻል አለባችሁ። ምረጡ። ምክንያቱም ብዙ ናቸዋ። በሀገራችንም እኮ ብዙ ናቸው ቻናሎች፣ ክርስቲያን ቻናሎች፣ የቴሌቪዥን ቤተክርስቲያኖች በጣም ብዙ ናቸው። ስለዚህ የምታዩቸውን ምረጡ። በውሸት ትምህርት አትወሰዱ። ዝም ብሎ በትምህርት ነፋስ መዝለል፣ ዝም ብሎ መጮህ፣ ዝም ብሎ መንከባለል፣ ዝም ብሎ ገንዘብ ኪስ ውስጥ ገባ፣ ገንዘብ account ውስጥ ገባ ብሎ የተስፋ ዳቦ የሚመግቡ በውሸት ትንቢት እናንተን የሚያሞኙትን አትከተሏቸው። ሌላው ለስህተት ትምህርት እንዳትጋለጡ ጥንቃቄ አድርጉ። ክርስቶስ የሌለበትን ቻናል አትመልከቱ። የአገልጋዮችን ክብርና ዝና ቁጭ ብላችሁ አትመልከቱ። ክርስቶስን ማዕከል የምታደርግ ቤተ ቻናል ተመልከቱ። ክርስቶስን ማዕከል የምታደርግ ቤተ ክርስቲያን በእርግጥ አሉ። ክርስቶስን ማዕከል ያደረጉ ቻናሎች አሉ፣ እውነት ለመናገር። ስለዚህ እነዚህ ጠቃሚዎች ናቸው። ምረጡ፣ የእናንተ ምርጫ የትኛው እንደሆነ። ይሄ አእምሮ የተፈጠረው መንፈስ ቅዱስ ሰጠን እንድናገናዝብ ነው። ስለዚህ ሁልጊዜ ቴሌቪዥን ማየት ለጤና እንኳን ጎጂ እንደሆነ ደግሞ የመስኩ ባለሙያዎች ይናገራሉ። ሁልጊዜ ቴሌቪዥን ላይ ማፍጠጥ፣ ሁልጊዜ ሁልጊዜ። ስለዚህ ፕሮግራም ማውጣት ያስፈልጋል። ስለዚህ ጊዜያችንን በአግባቡ መጠቀም መቻል አለብን ማለት ነው። ሌላ ወደ ቅዱሳን ህብረት ቤተ ክርስቲያን መሄድ፣ የቴሌቪዥን ቻናል አንድ ቀን ሊቋረጥ ይችላል። ቅድም እንደተናገርኩት መብራት ሊጠፋ ይችላል። ቤተ ክርስቲያን ግን አትጠፋም። አጥቢያ ቤተ ክርስቲያን በጎረቤታችን በአካባቢያችን ላይ አለች። ስለዚህ በአጥቢያ ደረጃ ተወስና አለች ቤተ ክርስቲያን በጎረቤታችን በአካባቢያችን። ስለዚህ ይሄንን በቻናሎች አትደገፉ። በቻናሎች ላይ እምነታችሁን አትመስርቱ። መጽሐፍ ቅዱሳችሁን አንብቡ፣ አጥኑ። የግል ጾም ጸሎት ያስፈልጋችኋል። የግል መጽሐፍ ቅዱስ ጥናት ያስፈልጋችኋል። ይህ የመፍትሄ ሀሳብ ነው እየነገርኳቸው ያለው። ጤናማ ክርስቲያናዊ ህብረትና ክርስቲያናዊ ፍቅር ለመቀበልና ለመስጠት ከቤተ ክርስቲያናት ጋር ወደ ቤተ ክርስቲያን መሄድ መቻል አለባችሁ። ወደ አጥቢያ ቤተ ክርስቲያን፣ ወደ ክርስቲያን ጉባኤ መሄድ አለባችሁ። የጠበቀ ክርስቲያናዊ ግንኙነት ከመጋቢያችሁ ጋር የጠበቀ ክርስቲያናዊ ጉብኝት፣ አምልኮ የምታካሂዱበት፣ ከቅዱሳን ጋር የምትተዋወቁበት፣ የምትያያዙበት፣ በክፉም በደጉም ጊዜ በየትኛውም ጊዜ። ስለዚህ ከቤተ ክርስቲያን ጋር ያላችሁን ህብረት ትታችሁ በቴሌቪዥን ላይ አትደገፉ እያልኩ ነው ያለሁት። እግዚአብሔር መንፈስ ቅዱስ የሰጠን ሌላው ነጥብ ደግሞ ለመዳን ብቻ ሳይሆን መንግስተ ሰማያት እንዲኖር ሳይሆን ጸጋ ተሰጥቶናል ለእያንዳንዳችን። ያንን ጸጋችንን ደግሞ በጸጋችን ማገልገል የምንችለው ቤታችን ቁጭ ብለን በቴሌቪዥን ላይ ሳይሆን ወደ አጥቢያ ቤተ ክርስቲያን ሄደን ለማገልገልና ለመገልገል ጭምር ነው። ስለዚህ እግዚአብሔር ጸጋን የሰጠን መንፈስ ቅዱስ ጸጋን የሰጠን እንድናገለግልበት ነው እንጂ ቁጭ ብለን ቴሌቪዥን እንዲናይ አይደለም። ሌላው የቤተ ክርስቲያን መደበኛ ፕሮግራም ትቶ ቤት ቁጭ ብሎ ቴሌቪዥን ማየት ትክክል አይደለም፣ ትክክል አይደለም እያልኳቸው ነው ያለው። የቤተ ክርስቲያን መደበኛ ፕሮግራሞችን መተው ማፋለስ፣ ይሄ ትክክል አይደለም። አንድ ተማሪ ትምህርት ቤት መሄድ ሲገባው ፎርፌ የሚገጭ ከሆነ ያ ተማሪ ደካማ ነው፣ ሰነፍ ነው፣ አይበረታታም። የወላጆቹ ቁጣ፣ የወላጆቹ ቅጣት፣ የወላጆቹ ክትትል ያስፈልገዋል። ስለዚህ የቤተ ክርስቲያን መደበኛ ፕሮግራም ትተን ቤታችን ቁጭ ብለን ቴሌቪዥን ላይ ማፍጠጥ መቆም አለበት። ሌላው የቅዱሳን አንድ ላይ መሰብሰብ መጽሐፍ ቅዱሳዊ መሰረት እንዳለው ማወቅ አለብን። ቅድምም ተናግሬያለሁ። እግዚአብሔር ፈጽሞ ቤተ ክርስቲያን እንጂ ቴሌቪዥንን አያውቅም።
ኢየሱስ ክርስቶስ የመሰረተው ቴሌቪዥን ሳይሆን ቤተ ክርስቲያን ነው። በአለቱ ላይ የተመሰረተች ቤተ ክርስቲያን የገሃነም ደጆች የማይችሏት ቤተ ክርስቲያን እንጂ ቻናል አይደለም። ይሄ ዘመን አመጣሽ ነው፣ የቴክኖሎጂ ውጤት ነው። ይሄንን በሚገባ እንድትገነዘቡ ያስፈልጋል። የቤተ ክርስቲያንን ሕልውና ለቤተ ክርስቲያን ሕልውና ጠንቅ መሆን የለባችሁም፣ አደጋ መሆን የለባችሁም። የቤተ ክርስቲያንን ፕሮግራም መገዳደር የለባችሁም። የመጨረሻና የመጨረሻው ነጥቤ በአካል የማናውቃቸውን በዓለም ዙሪያ የሚገኙትን ወይም በሀገር ውስጥ የሚገኙትን የቴሌቪዥን ቻናል ላይ የሚሰብኩ ሰባኪዎችን ከማድነቅ ይልቅ፣ ከማሞገስ ይልቅ፣ even ገንዘባቸውን ጭምር ለነሱ ከመላክ ከመስጠት ይልቅ ወደ አጥቢያ ቤተ ክርስቲያናችን ሄደን የራሳችንን ቤተ ክርስቲያን አማኝ አገልጋዮችን፣ መጋቢዎችን ማድነቅ፣ ማበረታታት፣ ያለንን ገንዘባችን እንኳን ለቤተ ክርስቲያናችን መስጠት አለብን እያልኳቸው ነው ያለሁት። እንግዲህ እነዚህ አሁን መፍትሄ ሀሳቦች ብዬ የተናገርኩት ወደ 11 ነጥቦች ናቸው። እነዚህን የቀረቡት ነጥቦች የመፍትሄ ሀሳቦች ናቸው። የቴሌቪዥን ቻናል ያላቸው ሰዎችም ከፍተኛ ጥንቃቄ ማድረግ እንደሚኖርባቸው ተናግሬያለሁ። የቴሌቪዥን ቻናል ያላቸው አገልጋዮችም የፕሮግራማቸው ይዘት ምን መሆን እንደሚገባውም ተናግሬያለሁ። እኔ መናገር ነው፣ የእነሱ ደግሞ መጠቀም አለባቸው። ይህንን የምትሰሙ ሌሎችም ሰዎች ደግሞ ግንዛቤ እንድትጨብጡ አሳስባለሁ፣ አስታውቃለሁ፣ አበረታታለሁ። ለአማኞች እጅግ ከፍተኛ ማስጠንቀቂያ እሰጣለሁ። ለአማኞችም ከቻናል ባለቤቶች ባሻገር ለአማኞች ታላቅ ማስጠንቀቂያ፣ ትልቅ ማስጠንቀቂያ፣ ለቴሌቪዥን ቻናል ክፍያ ሳትሰስቱ ደስ እያላችሁ፣ እየሳቃችሁ፣ እየዘለላችሁ፣ እየፈነደቃችሁ ገንዘባችሁን የምትሰጡ ወንድሞችና እህቶች ስሙኝ፣ በደንብ ስሙኝ። ለቴሌቪዥን ቻናል ክራይ ዓመታዊ ክፍያ ደስ እያላችሁ፣ እየሳቃችሁ፣ እየቦረቃችሁ፣ እየዘለላችሁ የምትሰጡትን ያህል ለቤተ ክርስቲያናችሁ ለወንጌል ተልኮ መሳካት ገንዘባችሁን እንድትሰጡ እጠቁማለሁ፣ አበረታታለሁ። ጠንካራ መልእክት አስተላልፋለሁ። እዚህ ላይ ጠንካራ መልእክት አስተላልፋለሁ። ደስ እያላችሁ ስጡ። ቤተ ክርስቲያን ተልኮ ሊኖራት ይገባል። ቤተ ክርስቲያን ተልኮ መወጣት የምትችለው ገንዘብ ያስፈልጋታል። በቂ ገንዘብ ያስፈልጋታል። በሀገር ውስጥ ለሚላኩ ሚስዮናውያን፣ እንደውም አንዳንድ አጥቢያዎች ደግሞ ዓለም አቀፍ ራዕይ ያላቸው አጥቢያዎች አሉ። ከሀገር ውጭ ወደ ህንድ ሀገር፣ ወደ ማሌዥያ፣ ወደ ኢንዶኔዥያ፣ ወደ ሰሜን አፍሪካ ሚስዮናውያንን መላክ የሚፈልጉ ቤተ ክርስቲያኖች አሉ። ነገር ግን ከገንዘብ እጥረት የተነሳ፣ ከገንዘብ እጦት የተነሳ እጃቸውንና ሰብስበው ቁጭ ያሉ አሉ። ደስ ያላቸው ስጧቸው። ለቻናል ክፍያ፣ ለቻናል ክራይ ክፍያ ደስ እያላችሁ የሚሰጡትን ያህል ለአጥቢያ ቤተ ክርስቲያናችሁም እንድትሰጡ አበረታታለሁ። በመጨረሻ ክርስቶስ የመሰረተው ቤተ ክርስቲያን እንጂ የቴሌቪዥን ቻናል አይደለም የሚለው ጠንካራ አቋሜ ነው። ስለተከታተላችሁኝ አመሰግናለሁ። ጆሮ ያለው ቢኖር ይስማ። እደግመዋለሁ።